ሰላም ጤና ይስጥልኝ፣ እንደምን አላችሁ? በዛሬው ትምህርታችን ጣ የተሰኘውን የአፋን ኦሮሞ ፊደል ለብቻው ወስደን እንመለከታለን። ይሄ ድምፅ እንግዲህ በአማርኛ የሌለ ድምፅ ነው። ይህንን ድምፅ ተጠቅመው የሚመሰረቱ የኦሮምኛ ቃላትን ለመጻፍ በደ አናት ላይ ቅጥያ በመጨመር ፊደል ተቀርጾለት ነበረ። እንግዲህ ጥሩ ምሳሌ የሚሆነው በድሮ ጊዜ መጽሐፍ ቅዱስ ወደ ኦሮምኛ ሲተረጎም፣ ያ ማለት አፋን ኦሮሞ የ Latin based script adopt ከማድረጉ በፊት ማለት ነው። ሲተረጎም የተተረጎመው የአማርኛውን ፊደል በመጠቀም ነበር ይባላል። እና ግን ጣ የሚለው ድምፅ በአማርኛ ስለሌለ በአማርኛ ፊደል ገበታ ውስጥ ይህንን ድምፅ የሚወክል ፊደል የለም። Social media ላይ አፋን ኦሮሞ የአማርኛ ፊደልን ተጠቅሞ ሊጻፍ ይችላል የሚል argument አንስቶ የጻፈ ሰው ተመልክቼ ነበር። እና article ኡ ላይ ምንድን ነው የሚለው? ይሄ ፊደል በደ ጭንቅላት ላይ ቅጥያ በመጨመር ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ የሚለውን ተከትሎ ጠ፣ ዱ፣ ዲ፣ ጣ፣ ጤ፣ ድ፣ ዶ የሚል ፊደል ተፈጥሮ መጽሐፍ ቅዱስ ተተርጉሟል የሚል ሀሳብ ጠቅሶ አይቼዋለሁ። እንግዲህ ድምፁ በኦሮምኛ ብቻ ስላለ ኦሮምኛ ለማይናገር ሰው እንደ ጀማሪ ሊከብድ ይችላል። በልምምድ ግን ማምጣት ይቻላል። ሁለት ቴክኒኮችን እነግራችኋለሁ። ይሄ ድምፅ እንግዲህ በዳና በጣ መካከል ያለ ድምፅ ነው። እንግዲህ አማርኛ ብቻ የሚናገር፣ አፋን ኦሮሞ የማይናገር ሰው ጣ ማለት ስለማይችል ዳ ነው የሚለው። ለምሳሌ በዳዳ የሚባል ስም አለ ታውቃላችሁ። በኦሮምኛ በዳዳ ነው የሚለው፣ ግን በዳዳ ነው እንጂ በዳዳ አይደለም። ድምፁ ማውጣት ስለሚከብድ ነው። So ድምፁ ከዳና ከጣ ጋር ይቀራረባል። ዳ ለማለት ምላሳችሁን አዘጋጅታችሁ ጣ በሉ። ዳ ለማለት ተዘጋጁ። ጣ ጣ ጣ ጣ። እንግዲህ ይሄ ትክክለኛው አይደለም፣ ግን smooth እያደረጋችሁ ስለምትመጡ ቀጥታ ማለት ካልቻላችሁ ዳ ለማለት ተዘጋጅታችሁ ጣ ትላላችሁ። ለምን? ጣ ለዳና ለጣ ይቀርባል ስላልኳችሁ ማለት ነው። እሱ ካልሆነላችሁ ምላሳችሁን በትንሹ ወደ ላይ አጥፋችሁ ጣ በሉ። ጣ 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 ጣ። ከዛ እየለመዳችሁ ስትመጡ ጣ ጣ ጣ፣ በዳዳ በዳዳ፣ እንደዚህ አይነት ድምጾችን ታወጣላችሁ ማለት ነው። እንግዲህ the best way to practice አፋን ኦሮሞ የሚችል ሰው ባለበት ድምፁን ለማውጣት በመሞከር እና ሰውየው እንዲያስተካክላችሁ በማድረግ ነው። አሁን ቀጥሎ ደግሞ ጣን የያዙ የአፋን ኦሮሞ ቃላትን ተመልክተን እንጨርሳለን። ለምሳሌ በዳዳ ትርጉሙ ሀብታም ማለት ነው፣ ከበርቴ ማለት ነው። በዳዳ ሲጻፍ እንደዚህ ነው። ጣ ጎልቶ የተጻፉትን ፊደሎች ተመልከቱ። ደዳ ቅቤ ማለት ነው። ደዳ ሲነበብ ደዳ ነው። ኡጋሳ ይሄ የሰው ስም ነው። ኡጋሳ፣ ዱጋሳ አይደለም፣ ኡጋሳ እውነቱ ማለት ነው ትርጉሙ። በዳሳ ያው ሽልማት ማለት ነው። በዳሳ። ሁዱ ማነቅ ነው። ሁዱ። ጠንጠሙ መቅመስ ነው። ጠንጠሙ አንዴ ደግሞ እንበላቸው። በዳዳ፣ ደዳ፣ ዱጋሳ፣ በዳሳ፣ ሁዱ፣ ጠንጠሙ ይሆናል ማለት ነው። የዛሬውን ትምህርት በዚህ ጨርሰናል። በሌላ ጊዜ እስከምንገናኝ nagaatti።